መጽሐፋችን exponent ኦችን እንዴት ማቃለል እንደምንችል የሚያሳይ ልዩ ልዩ ህጎች አውጥቷል። ለምሳሌ ጥቅማቸው እንደዚህ በጣም ብዙ ነገር የበዛበት፣ የተባዛ፣ የተካፈለ፣ ልዩ ልዩ exponent ያለው፣ የተለያየ base ያለው expression ቢገጥመን እንዴት አድርገን ማቃለል እንደምንችል ለማቃለል እነዚህን የሚረዱን ህጎች ጽፏል። እያንዳንዳቸውን አንድ በአንድ ይሰሩ እንደሆነ ወይም አይሰሩ እንደሆነ እናያለን። እና እዚህ ጋራ a raised to n እና b raised to n ብሎ እንዲህ አይነት ነገር ከገጠማችሁ ቁጥሮችን አባዝታችሁ አንድ exponent አስቀምጣችሁ ይላል። በእርግጥ የሚሰራ እንደሆነ እናያለን። ቁጥሮቹ የተለያዩ ናቸው። ስለዚህ ለቁጥሩ ሁለት እና ሶስትን ብጠቀም exponent ኡ ግን አንድ አይነት ስለሆነ ለ exponent ኡ ሁለቱም ጋር ሶስትን ብጠቀም ወይም ሁለትን ብጠቀም እንደዚሁ ለማቅለል ያህል ስራችን በግራ ይሄንን መጽሐፋችን እንደሚለው ከሆነ ይሄኛው ቁጥሮቹ ተባዝተው በ power በዛው power ቢቀመጡ እኩል ናቸው ይላልና እንየው። በዚህ ጋር በግራ በኩል ሁለት ርቢ ሁለት አራት ነው። ሶስት ርቢ ሁለት ዘጠኝ ነው። ይኸውም 36 ሰጠኝ። በቀኝ በኩል ደግሞ ሁለት ይሄ ሶስት ስድስት ነው። ስድስት square ደግሞ በእርግጥም 36 ይሰጣል። ስለዚህ ቁጥሮች የተለያዩ ከሆኑና አንድ አይነት exponent ካገጠመኝ ቁጥሮቹን አባዝቼ በአንድ exponent በቅንፍ ውስጥ አድርጌ አንድ exponent ላይ መጨመር እችላለሁ ማለት ነው። እና እንዲህ ረጅሙን expression ሁለት ነገሮች ያሉት እንደ አንድ ማድረግ ችያለሁ ማለት ነው። አንዱ ህግ ይሄ ነው። ሌላው ህግ ደግሞ ይሄውን ነው፣ ይሄንን ነው የሚመስል ሆኖ ለማካፈል ነው። እንደዚሁ ቁጥሩ የተለያየ ሆኖ exponent ኡ አንድ አይነት ከሆነ ቁጥሮቹን አካፍሎ ወይም ኦፕሬሽኑን መጀመሪያ ሰርቶ ከዛ በኋላ exponent ኡን ማድረግ ይቻላል ነው ይላል ነው። አሁንም እንደዚሁ በያዝናቸው ቁጥሮች ብንሞክር ለማቅለል ያህል ወይም ደግሞ በሚካፈል ቁጥር ብንሞክር የአሁኑ ጊዜ a ን ስድስት ብናደርገው b ን ደግሞ ሶስት ብናደርገው ርቢያችን አሁንም ሁለት ቢሆንልን እንዲቀለን check ለማድረግ ለማባዛት ይሄኛው ቁጥሮችን አካፍሎ ርቢ ከመስጠት ጋር እኩል ነው ይላል። የመጀመሪያው እያንዳንዳቸውን ርቢ ርቢ ማድረግ ማለት ቁጥሮቹን አካፍሎ ርቢ እንደማድረግ ነው ይላልና ይሰራ እንደሆነ እንየው። ቁጥሮች መጀመሪያ የራሳቸውን ርቢ ካደረግን ስድስት ርቢ ሁለት ከላይ 36 ይሰጠኛል፣ ከታች ዘጠኝ ይሰጠኛል። ሶስት ርቢ ሁለት ያው አራት ማለት ነው። 36 ሲካፈል ለአራት። በቀኝ በኩል ደግሞ ስድስት ሲካፈል ለሶስት ሁለት ነው። ሁለት ርቢ ሁለት ካደረግኩ አራት ይሰጠኛል። በእርግጥም እነዚህ አንድ አይነት ናቸው እና በዚህ መልክ በዚህ የተነሳ ቁጥሮች የተለያዩ የሆነ exponent ኡ አንድ አይነት ከሆነ exponent ኡን ለጋራ ማውጣት እችላለሁ ማለት ነው። እና ይህም አንዱ ህግ ነው። ህጎቹ ተመሳሳይ ናቸው format ኣቸው ማካፈልና ማባዛት ከመሆኑ በስተቀር ነው። ብዙ ጊዜ ለማባዛት የሰራ ነው ለማካፈልም ሰርቶ ይገኛል exponent ኦች ላይ።